ይህ የጸሎት official YouTube ቻናላችን ነው። በዚህ ጸሎት እንደምትባረኩ እናምናለን። Like እና subscribe በማድረግ ሌሎችንም በመጋበዝ የቻናላችን ቤተሰብ ይሁኑ። እግዚአብሔር ይባርካችሁ።
ቅዱስና ጻድቅ የዘላለም አባት እግዚአብሔር፣ ሰማይና ምድርን በቃልህ ያጸና ሕያው አምላክ፣ የሰዎች ሁሉ ተስፋ፣ ለሚያምኑብህ በእነሱ ልትደነቅ አንድ ቀን በክብር የምትገለጥ ሕያው ብርቱ ጌታችን የእግዚአብሔር ልጅ ክርስቶስ ኢየሱስ አንተ መልካም ነህ። ስምህን ደግሞ በዚች ማለዳ እንጠራና እንቀድስ ዘንድ አቅም ስለሆንከን ብርታት ስለሆንከን እጅግ አድርገን እናከብርሃለን። አባት ሆይ ዛሬም ደግሞ በፊትህ እንጸልያለን። ሕያው ቃልህ እንደሚናገር በዓለማዊ ልማድ እንደምንመላለስ በሚቆጥሩን በአንዳንዶች ላይ አምኜ ልናገር አስባለሁ ብሎ እንደተናገረ ጳውሎስ፣ በዚህ እምነት ግን ከእናንተ ጋር ሆኜ እንዳልደፍር እለምናችኋለሁ። በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም አለ። ሰውንም የሰውንም ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ከፍ ያለውን ነገር ሁሉ እናፈርሰዋለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን ብሎ ተናገረ። እግዚአብሔር አባት ሆይ በሰጠህን የሕይወት ዘመን ስንኖር ውጊያዎቻችንን ስንዋጋ እንደ ሰው ፈቃድ፣ እንደ ሰው ሐሳብ፣ ሰው ባወጣው ቀመርና ስሌት እየተመራን በስጋ ፈቃድ እየተነዳን እግዚአብሔር ሆይ እንዳንዋጋ ሕያው ቃልህ ይናገራል። ምንም እንኳ በሰው ልማድ የምንኖር ብንሆን እግዚአብሔር ሆይ፣ እግዚአብሔር አምላኬ ሆይ እንደ ሰው ልማድ እንዳንዋጋ፣ ክፉ ለመለሱልን ክፉ በመመለስ፣ መልካም ለሆኑልን ብቻ መልካም በመሆን እግዚአብሔር ሆይ በደልን በበደል እንዳንመልስ፣ ቂምን በቂም እንዳንመልስ፣ ምንም እንኳ በሰው ልማድ እየተመላለስን እንደ ሰው ልማድ እንዳንዋጋ ጌታ ሆይ ይልቁኑ እግዚአብሔር ሆይ ከፍ ባለ የሕይወት ልክ አለመታዘዝን በመታዘዝ እየተበቀልን ብሎ እንደሚናገር በአንተ ላይ በእግዚአብሔር ላይ የሚነሳ የትኛውንም ከፍ ከፍ ያለውን ሁሉ እውቀት ለክርስቶስ እንማርካለን ብሎ እንደተናገረ እግዚአብሔር ሆይ በእግዚአብሔር ፊት ግን ምሽግን ሁሉ ለማፍረስ ብርቱ ነን ብሎ እንደተናገረ በበረታ የሕይወት ቁመና አቤቱ እግዚአብሔር ሆይ በእያንዳንዱ የዕለት መውጣትና መግባቶቻችን ውስጥ የሚደርሱብንን እግዚአብሔር ውጊያዎቻችንን በሰው ልማድ እንዳንመልስ፣ አጸፋ እንዳንሰጥ፣ ነገር ግን እግዚአብሔር አምላኬ ቃልህ እንደሚናገር ክፉውን በመልካም እያሸነፍን እግዚአብሔር ሆይ ጠላቶቻችንን እየመረቅን እየወደድን እየባረክናቸው እየጸለይንላቸው እግዚአብሔር አምላኬ ሆይ ለሚረግሟችሁ መርቋቸው ተብሎ በቃልህ እንደተጻፈ የሚረግሙንን እየመረቅን የሚጠሉንን እየወደድን ጌታ ሆይ ከፍቅር በስተቀር ሌላ ዕዳ ሳይኖርብን ሕያው እግዚአብሔር አምላኬ ሆይ የሕይወት ዕዳ በእነሱ ላይ የፍቅርን ዕዳ እያበዛን እንድንኖር እንደ ፈቃድህ እንድንኖር በስጋ ልንኖርለት በተቀረልን ዘመንና እድሜ ስምህን እያከበርን እንደ ፈቃድህ እየኖርን እግዚአብሔር አምላኬ ሆይ እንድንመላለስ ዛሬም ጸጋ ይርዳን። እግዚአብሔር ሆይ ቃልህ እንደሚናገር ለኤርምያስ እንደተናገርከው እነሆ ትነቅልና ታፈርስ ዘንድ ታጠፋና ትገለብጥ ዘንድ ትሰራና ትተክል ዘንድ በአሕዛብ በመንግስታት ላይ ዛሬ አንተን መንግስት አድርጌሃለሁ ብለህ እንደተናገርከው ጳውሎስ ለጢሞቴዎስ እንዳለው ልጄ ሆይ አስቀድመህ ስለ አንተ እንደተነገረው ትንቢት በእርሱ መልካም ጦርነትን ትዋጋ ዘንድ ይህችን ትእዛዝ እሰጥሃለሁ እንዳለ ክፉውን ጦርነት እንዳንዋጋ መልካሙን ግን እንድንጋደል እግዚአብሔር መልካሙ ጦርነት እሱም የሰው ልጆችን አእምሮ ሁሉ በክርስቶስ ኢየሱስ እያሸነፍን ለአንተ እንዲንበረከክ እያደረግን በተጣመመ ትውልድ፣ ክፉ በሚያስብ ትውልድ፣ በተገለባበጠ ትውልድ መካከል በወደቀው ምድር በወደቀው ዓለም ላይ ስንኖር የሕይወትን ቃል የምናቀርብ እግዚአብሔር ብርሃን አርግህን የሕይወት ጨውነታችን ወጥቶ ያልጣፈጠውን እያጣፈጥን የጨለመበትን ሁሉ የሕይወትህን ብርሃን እያበራን እንድንኖር ክፉን በመልካም እያሸነፍን ስምህን በሄድንበት በቆምንበት በረገጥነው ስፍራ ሁሉ እንደ ባንዲራ ከፍ ብሎ የሚውለበለበው የክርስቶስ ኢየሱስ የቀራንዮው ፍቅር በሰው ልጆች የሚነበብ እግዚአብሔር በሰው ልጆች ልብ ውስጥ የሚታየው ያ ብቻ እንዲሆን፣ በእኛ ሰው ሲያይ አንተን እንዲያይ፣ ሰው እኛን ከሰማ አንተን እንዲሰማ፣ እግዚአብሔር አምላኬ ሆይ በሄድንበት በረገጥነው ሁሉ ያንተ ስም ብቻ ታይቶ ከፍ ብሎ እንዲታይ አቤቱ እንጸልያለን። ውጊያችንን የምንዋጋ ጽኑ እግዚአብሔር ሆይ የቆፈጠነ እግዚአብሔር ሆይ ክርስቲያን አድርገን፣ እውነተኛ ክርስቲያኖች ያለ ክርስቶስ እግዚአብሔር ሆይ የሕይወት እስትንፋሳቸው የሚቋረጥባቸው እውነተኛ ክርስቲያኖች አድርገን። ውጊያ የምንዋጋ እግዚአብሔር ሆይ በስንፍና ተይዘን ተተብትበን እግዚአብሔር ሆይ በድካም ተይዘን ኑሮን እንደለመድነው ምንገፋ እንዳንሆን እርዳን። ተዋጊ ጦረኞች እግዚአብሔር ሆይ መልካሙን ጦርነት ተዋጋ ልጄ ጢሞቴዎስ እንዳለው ጌታ ሆይ መልካም ጦርነት የምንዋጋ እንድታደርገን እንጸልያለን። ምክንያቱም ሕያው ቃልህ እንደሚናገር በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ እንደሚል ይሄ ዕቃ ጦርህ ጌታ ሆይ ወገባችሁን በእውነት ታጥቃችሁ የጽድቅ ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ይቁሙ ተብሎ እንደተባለ በሁሉ ላይ ደግሞ ጨምራችሁ የሚንበለበሉትን የዲያብሎስን ፍላጻዎች ታጠፉ ዘንድ የምትችሉበትን የእምነት ጋሻ፣ የመዳን ራስ፣ የመንፈስ ሰይፍ፣ የሕያው የእግዚአብሔርን ቃል አንሱ እንደሚል ቃልህ እግዚአብሔር አባቴ ሆይ አቤቱ በዚህ በተበላሸ ትውልድ መካከል፣ በሚዋሽ ትውልድ፣ በዘማዊ ትውልድ መካከል ስንኖር ወገባችን በእውነት የታጠቀ፣ ከእውነት ውጭ የማናወራ፣ እኔ ሕይወት እውነት መንገድ ነኝ ብለህ የተናገርከው ክርስቶስ ኢየሱስ አንተ እውነት ወገባችን በአንተ እንዲታጠቅ፣ ኑሯችን በቅንነት እንዲሆን፣ እውነት እንዲሆን እግዚአብሔር አለመታዘዝን በመታዘዝ የምንበቀል፣ ውሸትን በእውነት የምንበቀል እግዚአብሔር አምላኬ ሆይ የጽድቅን ጥሩር ለብሳችሁ እንደሚል ክርስቶስ ኢየሱስ ጽድቃችን አንተን ለብሰን አሮጌው ማንነታችንን ገለን እግዚአብሔር የኃጢአት ባሮች ከመሆን አሁን ግን ለተሰጣችሁለት ለትምህርት አይነት ስለታዘዛችሁ የጽድቅ ባሮች ናችሁ ተብሎ እንደተጻፈ የጽድቅ ባሮች ሆነን ላንተ እግዚአብሔር አምላክ ሆይ መልካሙን ስራ በክርስቶስ ለማድረግ ተፈጠርን ብለን የምናምን በዚያም እምነት የምንንቀሳቀስ የጽድቅን ጥሩር የለበስን የሰላም ወንጌል ይዘን የምንሄድ እግሮቻችን በደረሱበት ቦታ ሁሉ እግዚአብሔር አምላኬ ሆይ ስለ ክርስቶስ ኢየሱስ እንዲያወሩ ለሀብታሙ፣ ለድሃው፣ ለተማረው፣ ላልተማረው በያገኘነው ስፍራ ሁሉ ክርስቶስ ኢየሱስ ከአፋችን የማይወርድ ርዕስ እንዲሆን፣ የማይቀየረው የሕይወታችን ርዕስ እንዲሆን አቤቱ እግዚአብሔር አምላኬ ሆይ እንጸልያለን። ተጫምተን እንድንቆም በፊትህ ደግሞ የሚንበለበሉ ጨምረው የሚንበለበሉ ሊያጠፉን የሚቃጡ የዲያብሎስን ፍላጻዎች የምናከሽፍበት እግዚአብሔር ሆይ የእምነት ጋሻ፣ እምነት ከመስማት ነው መስማትም በእግዚአብሔር ቃል ነው እንደሚል እምነትን ከየት አገኛለሁ ጌታ ሆይ ብሎ ለሚዳክር ነፍስ ዛሬ መልስ አለ። ሕያው ቃል ላይ እንድናተኩር እርዳን። ሕያው ቃል ውስጥ እምነት አለ። ሕያው ቃል ውስጥ ብርታት አለ። ያንን የእምነት ጋሻ እንድናነሳ ስለምን ከተባለ የሚንበለበሉ ፍላጻዎችን ልናጠፋ የምንችልበትን እግዚአብሔር እግሮች እንድታሰለጥን እሱ ብቻም አይደለም የዳንበትን እውነት እንዳንረሳ የመዳን ራስ ቁር እንደሚል የዳንበት ወንጌል ክርስቶስ ኢየሱስ ከ2000 ዓመት በፊት ስለ ሰው ልጆች ሁሉ ኃጢአት እርቃኑን በቀራንዮ መስቀል ላይ የእግዚአብሔርን ቁጣ ይጨርሰው ዘንድ የእግዚአብሔርን የቁጣ ጽዋ ስለኛ የጠጣ ዘንድ እግዚአብሔር ሆይ የሞተልንን አቤቱ ክርስቶስ ኢየሱስን እያሰብን የዳንበትን ወንጌል የዳንበትን እውነት እንዳንሸቅጥ እግዚአብሔር ሆይ ከተጠራንበት የሕይወት ጥሪ አንጻር በቅድስናና በጽድቅ የምንኖር እንድታደርገን እሱ ብቻም አይደለም የመጨረሻውን በትር የምናሳርፍበት የመንፈስ ሰይፍ እሱም ሕያው ቃልህን አንሱ እንደሚል ሕያው ቃልህን የምናነብ፣ ሕያው ቃልህን የምናወራ፣ ሕያው ቃልህ በልባችን የተተከለልን ሰዎች እንድታደርገን በቅዱሱ ሕያው መንፈስህ እንድትረዳን እንጸልያለን። ቃልህ እንደሚናገር ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳች ነገር ልናስብ አይገባንም ተብሎ እንደተጻፈ ራሳችን የበቃን አይደለንም እንደሚል ውጊያው ውጤቱ የታወቀ ነው። አንተ ክርስቶስ ኢየሱስ እንደተናገርክ ብዙ መከራ አለባችሁ በዓለም ስትኖሩ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ብለሃል። ለካ አንተ ያሸነፍከውን ውጊያ ነው የምንዋጋው። ለካ ውጤቱ የታወቀለት ውጊያ ነው የምንዋጋው። አሸንፈህልናል ኢየሱስ። እኛ ግን ያሸነፍክበትን እውነት በምድር ላይ ገልጠን መኖር ብቻ ነው የተጠራ ነው። ምክንያቱ እስከተባለ እንግዲህ በሰማይና በምድር ሁሉ ስልጣን ተሰጠኝ፣ ሂዱና ለአሕዛብ ሁሉ ወንጌልን ቃል እየነገራችሁ ደቀ መዛሙርት ያድርጓቸው ተብሎ እንደተጻፈ አንተ በሰማይ እና በምድር ስልጣን በያዝክበት ልክ ልከኸናልና ለአንተ የማይገዛ ጉልበት የለም፣ ስለ አንተ የማያወራ ምላስ የለም፣ ለአንተ የማይታዘዝ ልብ ሊኖር አይችልምና በሰማይም በምድርም ሁሉ ተገዝቶልናል። ለአንተ ስለተገዛ በመጀመሪያ አስቀድሞ አቤቱ እግዚአብሔር የዘላለም አምላክ ውጊያችንን በድል እንድናጠናቅቅ እርዳን። መንፈስህ ያግዘን፣ ሰይፍን እንድናነሳ እርዳን፣ እርሱም ሕያው ቃልህ ነውና። አቤቱ መንፈስ ቅዱስ የበረታን ክርስቲያኖች አድርገን፣ ውጊያዎቻችንን በጽድቅ በድል የምንጨርስ አድርገን። ሕያው መንፈስህ ለዚህ ያግዘን። አሜን።
ይህ የጸሎት official YouTube ቻናላችን ነው። በዚህ ጸሎት እንደምትባረኩ እናምናለን። Like እና subscribe በማድረግ ሌሎችንም በመጋበዝ የቻናላችን ቤተሰብ ይሁኑ። እግዚአብሔር ይባርካችሁ።